ሰማይ መላእክት የምድር ሰራዊት የሚያመሰግኑ በቀን።
በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ቅዱስ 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 ተብለህ የምትመሰገን፣ ምስጋናህም በሰማይና በምድር የሞላ ገናናው አምላካችን ቅዱስ እግዚአብሔር ሆይ፣ በዕድሜያችን ላይ ይህችን ሰዓት ስለጨመርክልን እጅግ አድርገን እናመሰግንሃለን። ምስጋናና ክብር አምልኮና ውዳሴ ከምድር እስከ አርያም ድረስ ስምህ ለዘላለም የከበረና የተመሰገነ ይሁን፣ ለዘላለሙ አሜን። የተወደዳችሁ የእግዚአብሔር ልጆች፣ የእናታችን የእመቤታችን የድንግል ማርያም የአስራት ልጆች፣ በያላችሁበት እንደምን ቆያችሁ? እንደምን ከረማችሁ? አሜን። ምሕረትና ቸርነት የባህሪ ገንዘቡ የሆነ ልዑል አምላካችን ስሙ ለዘላለም የከበረና የተመሰገነ ይሁን። እንኳን ለደብረ ታቦር በዓል አደረሳችሁ አደረሰን። አሜን። አምላካችን እግዚአብሔር በዓሉን የሰላም የበረከት የጸጋና የረድኤት በዓል ያደርግልን። አብረን የደብረ ታቦር መዝሙራትን አብረን እናመሰግናለን፣ እንዘምራለን። ከዛም በፊት እንደዚሁ ምስባኩን አብረን እንዘምራለን። አምላካችን እግዚአብሔር ከሁላችን ጋር ይሁን። ታቦር ወአርሞንኤም በስመ ዚአከ ይትፌሥሑ ወይሴብሑ ለስምከ መዝራእትከ ምስለ ኃይል። እንዲህ አለው ጴጥሮስ ኢየሱስን፣ ምስጢር ገሃድ ሲሆን በዚያ በተራራ በአንድ ላይ እንኑር፣ ሶስት ዳስ እንስራ፣ አንዱ ላንተ አንዱንም ለሙሴ አንዱን ለኤልያስ። ተለወጠ ገጹ ከመ ጽጌረዳ ወርዶ ሰፈናቸው ደመና ጻዕዳ። እንዲህ አለው ጴጥሮስ ኢየሱስን፣ ምስጢር ገሃድ ሲሆን በዚያ በተራራ በአንድ ላይ እንኑር፣ ሶስት ዳስ እንስራ፣ አንዱ ላንተ አንዱንም ለሙሴ አንዱን ለኤልያስ። ከሰማይ ቃል መጣ እንደዚህ የሚል፣ የምወደው ልጄ እርሱን ስሙት ሲል። እንዲህ አለው ጴጥሮስ ኢየሱስን፣ ምስጢር ገሃድ ሲሆን በዚያ በተራራ በአንድ ላይ እንኑር፣ ሶስት ዳስ እንስራ፣ አንዱ ላንተ አንዱንም ለሙሴ አንዱን ለኤልያስ። ኤልያስም ሄደ በሰረገላው፣ ሙሴም በመቃብር ወደ መኖሪያው። እንዲህ አለው ጴጥሮስ ኢየሱስን፣ ምስጢር ገሃድ ሲሆን በዚያ በተራራ በአንድ ላይ እንኑር፣ ሶስት ዳስ እንስራ፣ አንዱ ላንተ አንዱንም ለሙሴ አንዱን ለኤልያስ። ስለደነቃቸው ግሩም ታምራቱ ይህን ምስጢር አይተው ተሰነባበቱ። እንዲህ አለው ጴጥሮስ ኢየሱስን፣ ምስጢር ገሃድ ሲሆን በዚያ በተራራ በአንድ ላይ እንኑር፣ ሶስት ዳስ እንስራ፣ አንዱ ላንተ አንዱንም ለሙሴ አንዱን ለኤልያስ። ተለወጠ ገጹ ከመ ጽጌረዳ ወርዶ ከለላቸው ደመና ጸዓዳ። እንዲህ አለው ጴጥሮስ ኢየሱስን፣ ምስጢር ገሃድ ሲሆን በዚያ በተራራ በአንድ ላይ እንኑር፣ ሶስት ዳስ እንስራ፣ አንዱ ላንተ አንዱንም ለሙሴ አንዱን ለኤልያስ። አሃደ ለከ ወአሃደ ለሙሴ፣ አሃደ ለከ ወአሐደ ለሙሴ ወአሐደ ለኤልያስ ንግበር ማኅደረ፣ ወአሐደ ለኤልያስ ንግበር ማኅደረ፣ ወአሐደ ለኤልያስ ንግበር ማኅደረ፣ ወአሐደ ለኤልያስ ንግበር ማኅደረ። አሐደ ለከ ወአሐደ ለሙሴ፣ አሐደ ለከ ወአሐደ ለሙሴ ወአሐደ ለኤልያስ ንግበር ማኅደረ፣ ወአሐደ ለኤልያስ ንግበር ማኅደረ፣ ወአሐደ ለኤልያስ ንግበር ማኅደረ፣ ወአሐደ ለኤልያስ ንግበር ማኅደረ። አንዱን ላንተ አንዱንም ለሙሴ፣ ጌታ ሆይ በዚህ መኖር ለኛ መልካም ነው። አንዱን ላንተ፣ አንዱን ለሙሴ፣ አንዱን ለኤልያስ፣ በዚህ ቤትን እንስራና በዚህ እንቆይ አለ ቅዱስ ጴጥሮስ። እንግዲህ የዛሬው በዓል ሁላችሁም እንደምታውቁት ወዳጆቼ፣ ቤተሰቦቼ ሁላችሁም ጌታችን ኢየሱስ ክርስቶስ በደብረ ታቦር ብርሃነ መለኮቱን የገለጠበት የሚያስታውስ ወይም ደግሞ የምናስበው ትልቅ በዓል ነው። ይህ ደብረ ታቦር በኢየሩሳሌም ወይም ደግሞ በእስራኤል ውስጥ የሚገኝ ትልቅ ተራራ ነው። ደብረ ታቦር ተራራ ማለት ነው። ይህ ተራራ ደግሞ ትልቁ ተራራ ነው። በዚህ በትልቁ ተራራ ምን ተደረገ ስንል ጌታችን ኢየሱስ ክርስቶስ ብርሃነ መለኮቱን ለሐዋርያት የገለጠበት ነው ማለት ነው። እንግዲህ ምዕራፍ የእግዚአብሔርን ቃል በቅዱስ ወንጌሉ ስትመለከቱ የጌታችን የመድኃኒታችን የኢየሱስ ክርስቶስ ቅዱስ ወንጌል ቅዱስ ማቴዎስ እንደጻፈው ምዕራፍ 1 ከቁጥር ምዕራፍ 17 ከቁጥር 1 ላይ እንዲሁም ደግሞ በቅዱስ ማርቆስ ወንጌል ምዕራፍ 9 ከቁጥር 2 ላይ ታገኙታላችሁ። በተለያዩ ክፍለ ምንባባት ውስጥ በወንጌል ውስጥ ታገኙታላችሁ ይህን ማለት ነው። እስኪ አንድ ምዕራፍ እኔ ጋ ላንብብላችሁና ፕሮግራሜን እጨርሳለሁኝ። የጌታችን የመድኃኒታችን የኢየሱስ ክርስቶስ ቅዱስ ወንጌል ቅዱስ ማቴዎስ እንደጻፈው ምዕራፍ 17 ከቁጥር 1። ከ6 ቀን በኋላ ኢየሱስ ጴጥሮስና ያዕቆብ ወንድሙን ዮሐንስን ይዞ ወደ ረጅም ተራራ ብቻውን አወጣቸው። በፊታቸውም ተለወጠ፣ ፊቱም እንደ ፀሐይ በራ፣ ልብሱም እንደ ብርሃን ነጭ ሆነ። እነሆ ሙሴና ኤልያስ ከእርሱ ጋር ሲነጋገሩ ታዩአቸው። ጴጥሮስም መልሶ ኢየሱስ ጌታ ሆይ በዚህ መሆን ለኛ መልካም ነው፣ ብትወድስ በዚህ ሶስት ዳስ አንዱን ላንተ፣ አንዱን ለሙሴ፣ አንዱንም ለኤልያስ እንስራ አለ። እርሱም ገና ሲናገር እነሆ ብሩህ ደመና ጋረዳቸው። እነሆ ከደመናውም በእርሱ ደስ የሚለኝ የምወደው ልጄ ይህ ነው፣ እርሱን ስሙት የሚል ድምፅ መጣ። ደቀ መዛሙርቱም ሰምተው በፊቱ ወደቁ፣ እጅግም ፈርተው ነበር። ኢየሱስም ቀረብ አለና ዳሰሳቸው፣ ተነሱ አትፍሩ አላቸው። ዓይናቸውንም አቅንተው ሲያዩ ከኢየሱስ በቀር ማንም አላዩም።
ስለ ቃሉ የአምላካችን የእግዚአብሔር ስሙ የከበረና የተመሰገነ ይሁን። እንግዲህ በዝማሬው የዘመርነውን በዚህ ምዕራፍ ታገኙታላችሁ ማለት ነው። ደብረ ታቦር ትልቅ በዓል ነው። ከቤተ ክርስቲያን አበይት በዓላት አንዱ ነው። በባህላዊ ትውፊቱም ቡሄ እያልን እንጠራዋለን። ሁላችሁም እንደምታውቁት ማለት ነው። እንግዲህ ባህላዊ ትውፊቱም እንዳለ ሆኖ ደግሞ መንፈሳዊ ይዘቱ ደግሞ የበረታ ነው ማለት ነው። እኛ እንድናመሰግን እንድንዘምር ለክብሩ ደግሞ የጠራን አምላካችን እግዚአብሔር ስሙ ለዘላለም የከበረና የተመሰገነ ይሁን። በዓላቶች ምክንያቶቻችን ናቸው። እግዚአብሔርን የምናመሰግንባቸው በረከት የምናገኝባቸው ናቸውና ለሀገር ሰላምን ፍቅርን እንዲያመጣ ሁላችሁም በያላችሁበት ጸልዩ። አምላካችን ሰላምን ፍቅርን ይዘዝልን ያድለን። በያላችሁበት በዓሉን የሰላም የበረከት የጤናና የረድኤት ያደርግልን። ወስብሐት ለእግዚአብሔር። እግዚአብሔር ይስጥልኝ። አመሰግናለሁ።